ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን።
ሻሎም ሻሎም፣ ኤልሻዳይ ቴሌቪዥን ኔትወርክ ወገኖቻችን፣ ማጥገብ በሚል ቃሉ ራሱ ደስ ይላል። ማጥገብ በሚል ርዕስ አብረን ከፓስተር ስለሺ ክንፉ ጋር እየተካፈልን ያለ ነው፣ እየተወያየን ያለ ነው። ዓላማው የአስተሳሰብ ለውጥ እንዲኖር፣ ሁላችንም ሰጪዎች ቆራሾች እንድንሆን፣ መቁረስ ብቻ ሳይሆን በአስተሳሰብ ተለውጠን በእውቀት የምናደርገው ነገር እንድናደርግ፣ እንዲሁ በስሜት በጊዜያዊ ሀሳብ ብቻ በአይናችን ባየነው ችግረኛ ብቻ ለአንድ ቀን ሰጥቶ የመሄድ ጉዳይ ሳይሆን በቋሚነት ከህይወታችን ጋር ተዋህዶ በእውቀት የሆነ ማካፈል እንዲኖረን መጽሐፍ ቅዱስ ምን ይላል ብለን ዘዳግም 14:29ን እየተመለከትን ያለ ነው ወገኖቼ። ስለዚህ በዘዳግም 14:29 ላይ እግዚአብሔር አምላካችን የተናገረውን ሀሳብ ሳነሳ ሌዋውያን ከእናንተ ጋር ክፍልና ርስት የለውም እና በአገር ደጅ ያለ መጻተኛ ድሃ አደግም መበለትም መጥተው ይበላሉ ይጠግባሉ፣ ይህም አምላክ እግዚአብሔር በምታደርገው በእጅ ስራ ሁሉ ይባርክ ዘንድ ነው ይላል። ከዚህ እንግዲህ ተነስተን ፓስተር ዛሬ የመጨረሻው ማጠቃለያ ክፍል አንድ ላይ አንስተን እናያለን። ከአራት አካላት አንዱ ባለፈው ሌዋውያን አይተናል። ሶስቱን አብረን አይተን የበረከት መንገዱን አይተን እንጠቀልላለን። ይጥገቡ ያላቸው ድሃ አደግ ነው አንዱ፣ ሁለተኛ መጻተኛ ነው፣ ሶስተኛ መበለት ነው። እነኚህ በዛን ጊዜ በነበረው ኪዳን ውስጥ ነበሩ፣ አሁንም አሉ። ሂደቱ ይቀጥላል። የሰው ልጆች ሄዶ ያረጃል፣ ወይ ቤተሰቡ ይሞታል፣ ወይ በሆነ ነገር ይፈናቀላል፣ ይሰደዳል። የታሪክ ሂደት ነው። በመጨረሻው ዘመን ደግሞ ክፋቱ እየበዛ ስለሚሄድ እነኚህ ነገሮች ደግሞ በጣም እየባሱ ይሄዳሉ። ስለዚህ እነኚህ አካላት ማን ናቸው? ሶስቱንም ሲጠቅለል አድርገን ድሃ አደግ ማን ነው? መጻተኛ ማን ነው? መበለት ማን ነው? ይጥገቡ ካላቸው አንዱ ማን ነው? በዙሪያችን አሉ፣ ግን ማን ናቸው ብለን ከቃሉ አንጻር ማየት ብንችል።
በቅርብ ቀን ከቦሌ አማኑኤል ቤተክርስቲያን ጋር ጎዳና ተዳዳሪዎችን እየመገብን በነበረበት ስርዓት ላይ አንድ ሰው መጣ እና የመጣው ሰው ላይቤሪያዊ ነው እና ሲናገር የነበረው ሀሳብ በምኖርበት ቤት ውስጥ ገንዘብ ስላጣሁኝ፣ በዚህ በኮቪዱም ስራ ስለተፈናቀልኩኝ፣ ገንዘብ የምከፍለው ስለሌለኝ ወደ ጎዳና ልወጣ ነው ብሎ ላይቤሪያዊው ሰው ኢትዮጵያውያንን የቦሌ አማኑኤል በዘረጋችው መርሃ ግብር ተካፋይ ሊሆን መጣ። ገጣሚ ነበርኩኝና እዛ ቦታ ላይ ሳየው በጣም ልቤ ያዘነ እና አየሁትና ፓስተር ትዝ ይልሃል እና እንደዚህ አልኩት።
ጌታም ደግሞ አየ እንግሊዝኛውን ወደ አንተ ስላሰበ ላይቤሪያን ወደ አንተ መራ፣ ወደ እኔ ሳይሆን።
ወደ እኔ መጣና ፊት ለፊት አይቼው በጣም እንባ ተናነቀኝ። ምክንያቱም የዛሬ 30 ዓመት እሱ በሄደበት መንገድ ሄጄ ነበር። ስደተኛ ነበርኩ፣ refugee camp። እና ስደተኛ አንድ አባባል አለ እና ከሀገሩ የወጣ ከዘመዱ ርቆ እንደ ወንጀለኛ ሁሉን ተጠንቅቆ ይባላል። እና እዛ ቦታ የሆነ ግርግር ቢነሳ ብዙ ሰው በየወገኑ በየቋንቋው በየምኑ ይቧደንና ነፃ ይሆናል። ብቸኛው ይሄ ሰው ሊሆን ይችላል ተብሎ የሁሉም ሰው እጅ ሊጠቋቆምበት የሚገባው ወይም የሚችል ሰው ነው። ይሄ vulnerable ነው፣ ለብዙ አደጋ ተጋላጭ ነው። የሚሸፍነው ዘር የለውም፣ የሚሸፍነው ቋንቋ የለውም። ለዚህ ሰው ተስፋው እግዚአብሔር ብቻ ነው፣ ወይም እግዚአብሔር በምድር ላይ ያስቀመጣት አካል institution። ለድሃ አደጉ ለችግረኛው፣ ለድሃ አደጉ ለችግረኛው ብሎ እኮ ሲል መጽሐፍ ቅዱስ ነገ በቤታቸው የሚቀበሉን ነገ ለዋልንላቸው ውለታ የሚውሉልን ሰዎች አይደለም። ምንም ከነሱ ሳንጠብቅ እግዚአብሔርን ታምነን ብቻ የእግዚአብሔር ደጋግ መጋቢዎች እንደመሆናችን የምንሰጣቸው። ዓለም በዚህ ተሞልታለች። በዓለማችን ላይ ያለው ድህነትና በዓለማችን ላይ ያለው ችግር ሊቀረፍ ይችላል ተብሎ ጥናት ወጥቷል። አሁን በዓለም ላይ የፈንጣጣ በሽታ ተወግዷል። በዓለም ላይ ሳምባ ነቀርሳ በሽታ ተወግዷል። በዓለም ላይ ምናምን የተወገዱ በሽታዎች ብዙ ናቸው፣ ታሪክ ሆነዋል። በፖለቲካውም አደረጃጀት ብትመለከት በዓለማችን ላይ በአንድ ወቅት አፓርታይድ ነበር። South Africa ን ጠፍንጎ የያዘ በጥቁሮችና በነጮች መካከል አፓርታይድ ዛሬ ታሪክ ነው።
የለም። በዓለማችን ላይ በአንድ ወቅት በጣም ገናና የሆነ የኮሙኒዝም ስርዓት ተንሰራፍቶ ነበር። ዛሬ ታሪክ ነው። በዓለማችን ላይ የሆኑ ነገሮች ይነሳሉ፣ ታሪክ ይሆናሉ። ድህነትንም በዓለም ላይ ታሪክ ማድረግ ይቻላል የሚሉ እሳቤዎች አሉ። ያን ታሪክ ለማድረግ ግን ምናልባት እንደምናስበው ዓለም ሁሉ ተረባርቦም አይምሰላችሁ። የጥናታዊ ሀሳብ ሲናገር በዓለም ላይ ያሉ ሰባት ሰዎች ብቻ፣ ሰባት ባለሀብቶች፣ ጫፍ ላይ ያሉ ባለሀብቶች ብቻ ገንዘባቸውን ቢያካፍሉ በዓለም ላይ ያለው ድህነት ሊወገድ ይችላል። እንግዲህ እነሱ ሰባቱ ሰዎች greed ወይም ደግሞ gluttony፣ ይሄ መስገብገብ፣ አልጠግባይነት፣ እነዚህ ነገሮች አጥቅቷቸው ያላቸውን ነገሮች ላያካፍሉ ሊችሉ ይችላሉ። ስለዚህ እግዚአብሔር እነሱንም አይጠይቅም። አካፍሎ ያለህን ገንዘብ ብሎ አይደለም እያለ ያለው። እኛ ግን ማድረግ የምንችላት ነገር አለች። በአጠገባችንና በዙሪያችን ያሉትን ድሃ አደጎችና ችግርተኞች ማየት። በዛም ዘመን ነበር፣ ዛሬም አለ። በዛም ዘመን አልታዩም ነበር፣ ዛሬም አልታዩም። በዛም ዘመን እነ ሩት ቃርሚያን እንዲቃርሙና ከሀዘናቸውና ከችግራቸው እንዲፈወሱ እግዚአብሔር ያስቀመጠው ስርዓት ነበር። ቃርሚያን ለድሃ አደጎች ተው ብሎ። ዛሬም ቃርሚያ ለሚለቃቅሙቱ ልብና ተልእኮ ሊኖረን ይገባል። በቦሌ አማኑኤል እንደሚደረገው ማለት ነው። ስለዚህ ይሄ መለኮታዊ mandate ነው። ይሄ መለኮታዊ ስልጣን ነው። እና ትዝ አለኝ ያ ሰው ያለቀሰው እንባ ትዝ ይለኛል። ወዲያው ዲያስፖራዎች ነበርን፣ አይዞህ አይዞህ አልን። ከቤተ ክርስቲያኑ መጋቢ ከፓስተር አመሉ ጋር እንዲገናኝና ቀጣይነት ያለውን ወደፊትም ይሄንንና ሌሎችም ሰዎች፣ ሌሎችም ከወሎ ነው የመጣሁት ያለ አንድ ወጣት ልጅ፣ ጎዳና የሚያድር፣ አንድ ደግሞ ዲግሪ ኖሮት ከመቀሌ ዩኒቨርሲቲ graduate ያደረኩኝ ብሎ ያመጣ፣ እነዚህ ሰዎች ሁሉ ወደ በትንሽ እገዛ መስመር ላይ ሊገቡ የሚችሉ ሰዎች ናቸው።
ጎዳና የሚያድር።
ወደ ትክክለኛው ቦታ ነው የመጡት። አልተሳሳቱም። ፊታችን ልናጠቁርባቸው ያለው ልባችን አስፍተን በደስታ የምናገለግላቸው፣ በእጥፉ ደግሞ በእኔና በእናንተ በልጆቻችንና በልጅ ልጆቻችን በዘር ማንዘራችን ላይ እግዚአብሔር አምላካችን የተባረከ ይሁን። By the way ከሚኒሶታ የመጣ አንድ ወንድም አለ እና ይሄኛውን እንደውም forward አደርግለታለሁ፣ በዚህ በጎ ስራ እኔ መሳተፍ እፈልጋለሁ ብሎ እጁን የዘረጋ ወንድም አለ።
ጌታ ይመስገን።
አሜን።
ይተላለፋል። በጎ ስራ ብርሃን ነው።
ይሄ ወንድም ሲናገር የሙሉ ወንጌል ቤተክርስቲያን ከመሰረቱት ሽማግሌዎች አባቱ አንዱ ነበር። አባቱ አንዱ የቅዳሜውን የፈውስ ፕሮግራም ጡረታ ወጥተው በቅርብ ነው የሞቱት። አገልግለዋል። ልጆቻቸው ባወቁት ሕሊናቸውን በውስጣቸው ሊሸከሙት በሚችሉት አቅም የእግዚአብሔርን እውነት ኖረው አይተዋል። አባታቸው ዛሬ በብዙ ተባርከዋል። ዛሬ በብዙ ተባርከው በእኛም በዲያስፖራም ውስጥ ለብዙ በረከት የሆነ ወንድም ነው። እዚህም ቤታቸው ሄጄ አዲስ አበባ ውስጥ አስገራሚ ነገር እነዚህ ሰዎች ሁሉ አሁን ከምን የተነሳ ነው? የአባታችንን በረከት እየበላን ነው ያሉ። ስለዚህ ይሰራል፣ ይሰራል ይሄ ነገር እና የእግዚአብሔር ቃል እውነት ነው ፓስተር።
እውነት ነው በጣም። ጌታ ይክበር። በጣም እንግዲህ በፓስተር ላይ ትንሽ የምጨምረው ሀሳብ ምንድን ነው?
አሜን።
ይብሉ ከዛ ይጥገቡ ብለዋል።
ይጥገቡ።
ይጥገቡ ካላቸው አንዱ ድሃ አደግ ነው።
Yes.
ድሃ አደጉ ማን ነው? ከመጽሐፍ ቅዱስ እይታ ስናል ወላጅ አልባ፣ እንግሊዝኛው ላይ ቅድም ስናነሳው fatherless ይላል።
Fatherless.
በሌላ ትርጓሜ ላይ orphan ይላል፣ orphans ይለዋል።
Orphans.
በእኛ ድሃ አደግ ብሎ ነው የኛ አማርኛ ተርጓሚ። ድሃ አደግ ማለት እናት አባት ወይም አንዱን ወገን ማጣቱ ድሃ ያደረገው ማለት ሳይፈልገው ድሃ የሆነ፣ ገና እንደተወለደ ድሃ የሆነ ወይ በ5 ዓመቱ ከራሱ ስንፍና ውጭ።
ከራሱ ምርጫ ውጪ በሆነ
አንዳንዱ ሰው በስንፍና ድሃ ሊሆን ይችላል። አቅም እያለው ጉልበት እያለው ተሸክሞ ሰርቶ መለወጥ እየተቻለ ተምሮ መለወጥ እየቻለ ድሃ ሆኖ ሊሆን ይችላል። አንዳንድ ሰዎች ዘርፎት ተዘርፎ ድሃ ሊሆን ይችላል። አሁን እዚህ ባነሳው የዓርብ ዕለት የበዓል ቀን ፕሮግራም ላይ ከመርሳ የመጣ አንድ እስልምና ተከታይ ሰው ወንድም ነጋዴ የነበረ ነው። ተፈናቅሎ ከጎዳናዎች ጋር እዚህ ጎዳና መድኃኒዓለም አካባቢ እየተኛ ጥምጣሙን ጠምጥሞ መድኃኒዓለም ቤተክርስቲያን አካባቢ ነው እየተኛ፣ ከዛ ነው ምግብ ለመመገብ የመጣው። የዛን ቀን ግን ነጋዴ ነው። ባንክ ባንክ አካውንቶች ይዞ የአቢሲኒያ ባንክ account ይዞ ባዶ ነው፣ zero account ነው።
ቀን የጣለው ሰው ነው።
ምን የለም፣ ንብረቱ እዛ ተዘርፈዋል፣ ባዶ ነው። ጎዳና ላይ ነው የመጣው። ግን ምን አረግን? የዛን ቀን ከነበሩ ዲያስፖራዎች አንዱ ዶክተር ዳጌ 2,000 ብር አዘጋጅቶ ትራንስፖርት ሰጥቶ ወስደን ሸኝተነዋል ወደ ሀገሩ እንዲመለስ። ከሀገሩ ከሄደ በኋላም contact አድርጎ ደግሞ ሱቁን ምኑ እንደገና የሚቋቋምበት ነገር ታስቧል።
Wow.
ይህ ሰው ድንገት ይሄ የተፈጠረበት ሰው ነው ማለት ነው። በአስገዳጅ ሁኔታ ነው ድሃ የሆነው። ድሃ አደግ የሚባለው ወላጅ አልባ ችግር ነው ወይ ወላጅ መሞት፣ አሳዳጊ መሞት የሚያደርገውን ይሄን ይጥገቡን የማጥገብ ኃላፊነት የቤተ ክርስቲያን ናት፣ የኔ ናት፣ የኔ ነው፣ ያንተ ነው፣ የባለጠጎች ነው። ባለጠጋ መሆኑም አያስፈልገው። እኔ ከጠገብኩ እኔ የጠገብኩ ያህል ደግሞ እንዲጠግብ ማድረግ አለብኝ፣ ማካፈል አለብኝ። ሁለትም ልብስ ያለው ይስጥ፣ ምግብም ያለው እንደዚያ ያካፍል ተብሏል። ስለዚህ ይሄ ድሃ አደግ የሚባለውን ማጥገብ ማለት የእግዚአብሔርን ቦታ መተካት ማለት ነው። ስለዚህ እግዚአብሔር የድሃ አደጎች አባት ነው። ልክ ወላጅ ከሞተ ቀጥታ አባት የሚሆንላቸው እሱ ነው። ስለዚህ ድሃ አደግን ሄደን ስናጠግብ እግዚአብሔር በእኛ በኩል ነው የአባትነቱ ሚና የሚወጣው። ቻናል ነን እኛ።
የሚገርም ነው።
የአባትነት ሚና የምንወጣው እሱ ነው። ለምሳሌ ቦሌ አማኑኤል ወላጅ አልባና ችግረኛ ልጆች 175 አካባቢ ቀለብ በየወሩ የሚቀበሉ አሉ። ያለ የውጭ ፈረንጅ እርዳታ በወንድሞቻችን ብቻ፣ በአበሻ ወንድሞቻችን እህቶቻችን። ይሄ ሲደረግ ሌላም ቦታ ብዙ ቦታ የሚያደርጉ ከዚህ በላይ የሚያደርጉ አሉ። የተለያዩ ወገኖች ያደርጋሉ። እኛ ብቻ ሳንሆን ይሄን ሲደረግ ምን ሆኗል ማለት ነው? የእግዚአብሔርን ድርሻ ነው። እግዚአብሔር ባለቤቱ እግዚአብሔር ነው። አባታቸው እግዚአብሔር ነው። ግን እጅ እኛ ሆነን የእግዚአብሔር እጅ ሆነን የእግዚአብሔር አፍ ሆነን የእግዚአብሔር እግር ሆነን የእግዚአብሔር ቦታ ይዘን እግዚአብሔርን አንሆንም፣ ግን የውክልና ወይ የባለ አደራነትን ድርሻ መወጣት ነው። ይሄ አንዱ መሆን ነው።
አሜን።
መበለት የሚባለው ወይ ባል የሞተባቸው ወይ አረጋውያን ጧሪ ቀባሪ የሌላቸው፣ ትናንትና አቅም ገንዘብ የነበራቸው ሀብት የነበራቸው አቅም የነበራቸው ከሆነ እድሜ በኋላ መስራት የማይችሉ እነኚህም ተስፋቸው እሱ ነው፣ ይጥገቡ። ሁለተኛ ጢሞቴዎስ ላይ ምንድን ነው ያለው? ባልቴቶች ከ60 ዓመት በላይ የሆኑ ቤተክርስቲያን ሲመዝገቡ አለ። ይመዝገቡ ማለት ህዝብ ቆጠራ አይደለም፣ ቤቶች ቆጠራ አይደለም። ጳውሎስ እየተናገረ ያለው ቤተክርስቲያን አዲሱ መቅደስ ይሄኛው ቤተክርስቲያን ማጥገብ አለበት፣ ተመዝግቦ መያዝ አለባቸው መበለቶች።
እውቅና።
ከ60 ዓመት retired የሚባለው ጡረታ እድሜ በኋላ ያሉ ሰዎች በቃ ምን መሆን አለባቸው? ቤተክርስቲያን ማጥገብ አለባት።
Wow.
አንዱ እሱ ነው። አራተኛው ምንድነው? መጻተኛ ይላል። መጻተኛ የሚባለው ስደተኛ ነው። ባጭሩ በአሁኑ ቋንቋ ስደተኛ ነው። ከሰፈሩ የተፈናቀለ፣ በጦርነት ይፈናቀል፣ በድርቅ ይፈናቀል፣ በምንም ይፈናቀል፣ በሆነ ምክንያት ያን ጊዜ የሚፈናቀሉ ሰዎች አሉ። መጻተኞች ነበሩ። በእስራኤል ታሪክም እስራኤልም ራሷ መጻተኛ ነበረች። እስራኤል ራሷ መጻተኛ ነበረች። በረሃብ ምክንያት ሸሽቶ 70 ሰው ይዞ ወደ ግብፅ ምድር ገብቷል።
ወደ ግብፅ ምድር።
በሰው ምድር እኮ 400 ዓመት በላይ 430 ዓመት እኮ መጻተኛ ሆኖ ተቀምጧል።
30።
ስደተኛ ሆኖ ተቀምጧል። እና ያ ህዝብ ያውቃል። ቃርሚያን ተው ሲልም አንተም ስደተኛ ነበርክ አስብ፣ አትርሳ።
እንደነበርክ አትርሳ፣ አስብ።
ቃርሚያ የምትተው ለሱ ነው። ስለዚህ ቤተክርስቲያንም የቃርሚያ ህግ መተግበር አለባት።
አሜን።
ቃርሚያ ማለት ለምሳሌ የአንድ ሰው ገቢ በወር 10,000 ብር ከሆነ እኮ 100 ብር እኮ ቃርሚያ ሊሆን ይችላል። ሄዶ ማኪያቶ የሚጠጣው፣ ስታርባክስ የሚያጠፋው $5,000 ገቢ ያለው አንድ ዲያስፖራ ምናልባት ከ5,000 እኮ $50 እኮ $50 ቃርሚያ ነው። በዛ ቃርሚያ አሁን በእኛ ቤተክርስቲያን ለአንድ ወላጅ አልባ ልጅ 500 ብር ነው፣ ለአረጋዊ 600 ብር ነው። በዚህ ምንዛሬ ስንት ነው? እንዲሁ 50 ከሆነ 2500 ብር። 2500 የኢትዮጵያ ብር አምስት ወላጅ አልባ ልጅ ቀለብ ይመግባል በእኛ ማለት ነው። 50ው ቃርሚያ ነው ለሱ። እዚህ ግን ድሃ አደግን ያሳድግበታል።
ይረዳል። Wow.
ከዛ እሳቤ ጋር ነው መያዝ አለበት። ሰዎች በተለያየ ነገር ይፈናቀላሉ። መጻተኛው ይጥገብ ይጥገብ ስል የተሰደዱ አሁን የተፈናቀሉ በጦርነት የሚፈናቀሉ በየትም ቦታ ደግሞ የሚፈናቀሉ አሉ። ለምን ሶሪያውያን አይሆኑም?
Yes.
ሁሉም ምንም ለይቶ አይደለም።
Yes.
ሶሪያን ሊሆኑ ይችላሉ፣ የመንስ ሊሆኑ ይችላሉ፣ አረብ ሊሆን ይችላል፣ ማንም ሊሆን ይችላል። የተሰደደ ሊሆን ይችላል፣ ሊሆን ይችላል፣ ሊሆን ይችላል።
ከአማራ ክልል ሊሆን ይችላል፣ ከኦሮሞ ክልል ሊሆን ይችላል፣ ከሶማሌ ክልል። እኛ አይሰራም፣ አይሰራም።
ብሔር የሚባል አይሰራም፣ እዚህ ቋንቋ የሚባል አይሰራም። አሜሪካን እኮ ሄዶ እኮ እጅ የሰጠ ሰው እኮ ተሰዷል።
እውነት ነው።
የተሰደደ ሰው ነው።
እውነት ነው።
አሁን ከስደት ካምፕ ወደ አሜሪካ ብትሄድም ተሰደን ራስን እስክትችል ድረስ።
ስደት ነው።
ስትችል ስደተኝነቱን ታላቅቃለህ። የስደት ኮፍያ ታወልቃለህ።
እውነት ነው። እውነት ነው።
ስራ እስክትይዝ ራስን እስክትችል ስደተኛ ነው፣ መደገፍ አለበት። ስለዚህ ይጥገብ፣ መጥገብ አለበት። እኔ ካሊፎርኒያ እንደ ወዳጅ ያለ በ DV ነው የሄደው፣ ግን ስራ ቶሎ አላገኘውም አለ። ተራብኳል። በጣም ረሃብ ሁሉ በቃ ተቸገርኳል። አንዴ ወደ ሱፐር ማርኬት ዝም ብዬ ስገባ አንድ ሙስሊም ሴት ልጅ ጋር እየገፋች ና ና ና አለችኝ። አንተ ልክ አይደለህም፣ ሳይ ተርበሃል፣ ራብ ውስጥ ነው ያለው ችግር ተርበሃል አለችኝ። ከዛ ማን ነገረሽ ምናምን አልኳት። አሁን ሌላ ነገር ተው አለችኝ። ስራን ተወችና ሬስቶራንት ወስዳ ምግብ ጋበዘችኝ፣ ያበላችኝና $20 ሰጥታኝ ሄደቻል። ስልኬን ያዘቻል። ከዛ ጊዜ ጀምሮ ተከታተለችኛል። ከዛ በኋላ ሱቅ ሁሉ ከፍተዋል፣ ትልቅ ሰው ሆኗል። ግን በስደት ውስጥ ሆኖ ራብ ውስጥ ያችን ሴት ሁሌ ያስታውሳታል።
ያለበት ነገር ነበር።
ስለዚህ ማጥገብ አንዱ ኃላፊነት መሆን አለበት ብዬ አስባለሁ። እንግዲህ ከዚህ ጋር የመጨረሻውን ነገር በዚህ ላይ የምትጨምረው ነገር ካለ ጨምረ የምናየው አንድ እውነት ምንድን ነው? በዚች ጋር ሀሳቦችን ፓስተር ብታነሳ እግዚአብሔር በምታደርገው በእጅ ስራ ሁሉ ይባርክ ዘንድ ነው የምታጠግበው። እግዚአብሔር በምታደርገው በእጅ ስራ ሁሉ ከተባለ ሁሉ ማለት ሁሉ ይቆፍር ይጎል
My goodness. Blank check ማለት ነው።
ሁሉ ይባርክ ዘንድ ነው የምታደርገው ይላል። ይህን ቃል እስቲ እነኚህ የማጥገቡ አገልግሎት ሰዎችን ከማርካት ቀርቶ እኛን መልሶ የማጥገቡ ነገር ሌላውን አጥግቦ እኛን ከማጥገቡ አንጻር እንግዲህ ስናጠቃልል በዚህ ሀሳብ ላይ የምታነሳው ነው።
አንድ ጥቅስ ትዝ አለኝ አሁን ወደ ልቤ መጣ እና በተነ ለድሃም ሰጠ፣ ጽድቁ ለዘለዓለም ይኖራል፣ ለዘለዓለም ይኖራል። እኛ ትንሽ ነገር ያደረግነው ለዘለዓለም የሚኖር ነገር እኛ ትንሽ ነገር ናት። ዳዊትና እግዚአብሔር በአንድ ወቅት surprise ተደራረጉ። ዳዊት ከፋንድያ አንስቶ እግዚአብሔር ትልቅ ሰው ስላደረገው ቁጭ ብሎ ሲያየው የቤቱን ጣሪያ፣ ግድግዳ፣ የተቀመጠን በትረ የዙፋኑን ምናምን ሁሉ ነገር ሲመለከት ቀረበው። በቃ ዳዊት ታስበኝ ዘንድ እኔ ማን ነኝ? ቤቴስ ምንድን ነው? ምናምን እያለ ቁጭ ብሎ ይናገራል ያንን ቦታ እና እንዲህ ቁጭ ብሎ self monologue በራሱ የሚያወራውን ነገር ሲናገር ነቢዩ ዘው ብሎ መጣ ኢሳያስ። ወዲያው ተናገረውና በቃ እኔ ለእግዚአብሔር ለአምላኬ ቤት እሰራለሁ አለው። አየህ ውለታውን ቆጥሮ ነው። ነቢዩም ደስ አለውና ስራ አለው። እንዴ እንዴት አልሰራ እንዴ? እኔ እኮ ከፋንድያ ላይ አንስቶ እዚህ ቦታ የሰጠኝ እግዚአብሔር ነው። ስለዚህ የእግዚአብሔር ታቦት በድንኳን ተዘግቶበት እኔ እንዲህ ባለ ቤት መቀመጥ አልችልም፣ ቤት እሰራለታለሁ። እና okay አለው። ደስ አለው ነቢዩ። ውጭ ገና ሳይወጣ እግዚአብሔር መጣና ተናገረው ለነቢዩና ተመለስና ሂድ፣ በእጅህ ደም ስላለ አንተ ቤት አትሰራልኝም፣ ነገር ግን ከወገብህ የሚወጣው ልጅ እርሱ ቤት ይሰራልኛል፣ የሰላም ሰው ነው ይላልና ረዥም ሀሳብ አለ እዚህ ውስጥ አንገባም። ከዚሁ ሀሳብ ጋር ተከልክለን እናወራለን። የሰላም ሰው ነው ቤቱን የሚሰራልኝ እና ልጅህ የሰላም ሰው ነው፣ አንተ ደም አለ ጥሩ ነው ልብህ፣ እጅህ ግን አዳፋ ነው እና ብሎ ሲለው ዳዊት ተመለሰ። እና እኔ አለ ዳዊት የሚገርም ነገር እኔ እኮ ትንሽ ነገር ነው ያሰብኩት፣ አንተ ግን ትውልዴን አየህልኝ። ዳዊት እግዚአብሔርን surprise ሊያደርገው ሲፈልግ እግዚአብሔር ዳዊትን surprise አደረገው። በመስጠት ስራ ከእግዚአብሔር ጋር ሐዋርያው ጳውሎስ በጣም በትምክህት ይናገራል እና እኔ ፈልጌውም አይደለም ስሌታችሁ እንዲበዛ ብቻ ነው። ተሞልቼዋለሁ፣ የሰጣችሁኝን ነገር ተሞልቼዋለሁ። በጣም ራሱን ጥሎ የኖረ ለእግዚአብሔር ክብር የኖረ ሰው ምንም ብትሰጠው አታጠግበው። አውሮፕላን ብትገዛለት፣ ፎቅ ብትሰራለት እሱ ጋር አይደለም ልቡ፣ ትቶታል እኮ። ነገር ግን ለሰጪው የሚሆነው ነገር አለ እና የሚገርም የሚገርም ብድራት አለና የእግዚአብሔር ቃል አንድ ቦታ ላይ እንደዚህ የሚል ቃል አለ ፓስተር፣ በስጦታዎቻችን የእጆቻችንን ስራ ሲባርክ እንደዚህ ይላል። የመጀመሪያው የሰማያትን መስኮቶች ባልከፍትለት ይላል። ምን ቢሰራ ነው ሰማይ የሚከፈተው? ቅድም አስራቶቻችን ወደ ጎተራ ስናመጣ፣ ስጦታዎቻችን ወደ እግዚአብሔር ስናመጣ የመጣው ደግሞ ለመበለቶች፣ ለድሃ አደጎች፣ ለሌዋውያን ሲውል የሚሆነው በረከት አንዱ የሰማይ መስኮት ይከፈታል። ሁለተኛ በረከትንም አትረፍርፌ ባላፈስላችሁ Abundance፣ የተትረፈረፈ በረከት ማለት ቅድም እያወራን ያለ ነው። መብላት ብቻ ሳይሆን መጥገብ፣ በቃኝ፣ ጠግቤያለሁ፣ እግዚአብሔር ትልቅ ነው፣ በቃኝ። አንደኛ ነገሥት ላይ እሱ ነው የሚናገረውና ሴትየዋ ባሏ ነቢያቶችን ያገለግል የነበረ ነውና ልክ እሱ ሲሞት ባለዕዳዎች መጥተው ሊወርሱ ሲሆን ወደ ሄደችና ወደ ነቢዩ ጮኸች። ኧረ አንተንም እግዚአብሔርን የሚፈራ አንተንም እግዚአብሔርን የሚያገለግል ባሪያ ነበር፣ አሁን ባለዕዳዎች ሊወስዱ ነው። ልጆችሽን ሰብስቢና ግቢ አላት። በአካባቢው ያለውን እቃ ሁሉ ሰብስቢና በቤትሽ ያለውን ትንሿን ዘይት መጨመር። እያንዳንዱ የተሰለፈው ልጅ ኮልኮሌውን እየያዘ ኮዳውን እየያዘ
የሰፈር ሁሉ ሰብስበው
የመጨረሻዋን ፓስተር የመጨረሻዋ ትንሽ ልጅ ትንሿን ብርሌ ነገር ይዛ ነው የቆመችው ይመስለኛል እዛ ቤት ውስጥ ያለው ነገር። እና እሷም ውስጥ እናትየው ስትጨምር የመጨረሻው ትንሽ ልጅ ነው። ተመልከት፣ ትልቁ ትልቁ ልጅ አሉ፣ መካከለኛው መካከለኛውን ይዟል፣ ትንሹ ልጅ የሰፈሩ ሁሉ ተሰብስበውና የመጨረሻውን መልስ የሰጠው ይመስለኛል ትንሹ፣ ማሚ ሌላ ዕቃ የለም።
የሰፈሩ ተሰብስበው
የመጨረሻው ልጅ የመጨረሻው ትንሹ ልጅ እንዴት አድርጌ ይሄን ልጅ አኖረዋለሁ ብለን የምንሰጋበትን ሰው እንዴት እግዚአብሔር የተትረፈረፈን በረከት ያመጣላ። መትረፍረፍ እሱ ነው፣ ከራሳችን አልፎ ሌላው ይቀጥልና ስለ እናንተ ነቀዙን እገስጻለሁ አለ። ነቀዝ የሚባል በሽታ አለ አይደል? ነቀዝ የሚባል ነቀዝ አይተህ እንደሆነ በቆሎን የሚበላ ነቀዝ ላዩን አይደለም የሚበላው፣ የበቆሎን ልብ ነው የሚበላው። ብትዘራው ነቀዝ የበላው በቆሎ አይበቅልም። ከውስጡ የሚያበቅለው ዘሩ ተበልቷል።
ዘሩ ነው የሚበላው። ከበሩ ነው።
አዎ። እና እግዚአብሔር አምላክ ምን አለ? ብዙዎቻችን በእጃችን በአካውንታችን ላይ ያለ የተበላ ነቀዝ የበላው ነገር ብዙ አለ። ብንደክም ብናወጣ ውጤት የሌለው ነገር። እግዚአብሔር ግን ረድኤቱን ሲልክ ስናካፍል በቤታችን ውስጥ ያለውን አካውንታችንን ከነቀዝ ይጠብቀዋል። በእህል በጎተራ ውስጥ ያለ እህል ነቀዝ አይበላውም። እግዚአብሔር ይመስገን። የምድራችሁንም ፍሬ አያጠፋም ይላል። ፍሬን የሚያጠፉ ነገሮች አሉ፣ አይጠፋም። በእርሻችሁም ያለ ወይን ፍሬ አይረግፍም ይላል የሰራዊት ጌታ እግዚአብሔር ይልና መጨረሻ ላይ የተድላ ምድርም ትሆናላችሁ ይላል። እግዚአብሔር አምላክ የተባረከ። ደስ ይለኛል። አሁን ሰሞኑን አዲስ አበባ ላይ ዞር ዞር እያልኩኝ ሳይ፣ በየቸርቹ ስመለከት፣ በየኮንፍራንሱ፣ በየተዘጋጁ አውደ ርዕይ፣ አንዳንድ symposiums፣ በቃ የዛሬ 30 ዓመት ስወጣ እንደነበረው አልነበረም። Now አገሪቷን እግዚአብሔር ፊቱን ዞር ያደረገባት ይመስላል። የጉብኝት ዘመን ይመስላል። በሰው ውስጥ ያለው ተስፋ እግዚአብሔር አምላክ የተባረከ ይሁን። Somebody ድሃ አደግ እየመገበ ስላለ ነዋ። የሆኑ በጎዳና ላይ ያሉ ልጆች እየተሰበሰቡ በሚቻለው አቅም ሁሉም ተችሏል አለ። ዛሬ እኛም የምንችለውን ያህል ትንሽ ነገር እንረባረብ እያለ እየመጣን ነው ያለ ነው። ስለዚህ እግዚአብሔር አምላክ በእርሻችሁ ያለ ፍሬ አይረግፍም ይላል። የተድላ ምድር ትሆናላችሁ። አሕዛብ ሁሉ ብፁዓን ብለው ይጠሯቸዋል። አፍሪካ አሁን ጠቅላላ እየተንጫጫ አይደለም እንዴ? አሁን በኢትዮጵያ ጉዳይ ላይ whole በቃ የሚገርም እንቅስቃሴ ነው። ይሄ በምዕራባውያን የሚደረገው ተጽዕኖ፣ ጥቁሮችም እንደሌላው ሰው እኮ አገራቸው የብልጽግና ትውልዳቸው ከስደትና ከመከራ ዘሎ ሊቀመጥ እግዚአብሔር በመልኩና በአምሳሉ የፈጠረን ሰዎች ነን። ነገር ግን ዛሬ በጣም እንግዲህ ያለፈውን እንዳለፈው አለፈ። ከእንግዲህ በኋላ ግን ያ ታሪክ እንዳይቀጥል ሰጪዎች ተነሱ። ሀገራችንን አባይን በራሳችን አቅም በራሳችን ጉልበት ለመገደብ ያለምንም የውጭ እርዳታ። ይሄ ነው እንግዲህ ሰማይን የከፋፈተው። ይሄ ነው ለድሃ አደጉና ለመጻተኛው ተስፋ እየሆነ ያለው። እግዚአብሔር አምላካችን የተባረከ ይሁን። ያ ሲሆን አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ። አሕዛብ ሁሉ ታሪክ ነው። ስለዚህ በረከት ባለበት ቦታ ላይ ሰማያት ይከፋፈታሉ፣ ነቀዞች ይገሰጻሉ፣ አሕዛብ ሁሉ ሞገስን ያያል ባንተ ላይ። እግዚአብሔር አምላክ የተባረከ ይሁን። በእርሻ ላይ የዘራኸው ነገር ኢንቨስትመንትህ በከንቱ void ሆኖ ወደ አንተ አይመለስም። ኪሳራ የሚባል ነገር የለም። እግዚአብሔር ጋር ነግዶ የከሰረ ሰው ስለሌለ ማለት ነው። ጌታ ይመስገን።
ትልቅ ሀሳብ ነው በጣም ፓስተር፣ ጌታ ኢየሱስ ይባርክ። እንግዲህ ፓስተር አስፍቶ እንደተናገረው በተለይ የበረከቱ መንገድ ነቀዝን ከማስነሳት ጀምሮ የሰማይን መስኮት ከማትረፍረፍ ጀምሮ ትልቅ ነገር እንዳለው ነው በዚህ የምናየው። እንግዲህ በሶስተኛው ክፍል ይህን ስንጠቀልል ወገኖቼ ይሄ የማጥገቡ አገልግሎት ሰዎችን ማጥገብ ብቻ ሳይሆን መልሶ እኛን የሚያጠግብ እንደሆነ ፓስተር አንስቷል።
እንደሚያትረፈርፍ፣ በተድላ እንደሚያኖር፣ ምድርን ተድላ ውስጥ እንደሚያኖር ጭምር አሳይቷል። እንግዲህ እናንተ ባለጠጎች፣ ነጋዴዎች፣ ሰራተኞች አቅማችን ምንም ላይ ይሁን እኔ ድሃ ነኝ ማለትን ከኛ እናስወግድ። ከኛ የባሱ ሁል ጊዜ እንዳሉ እናስብ። ምክንያቱም ጫማ የለኝም ብላ አትበሳጭ፣ እግር የሌለው አለና የሚባል አባባል አለ። ስለዚህ እኛ አንጻራዊ ነው።
አንጻራዊ ነው።
ድህነትም ብልጽግናም አንጻራዊ ነው።
አንጻራዊ ነው።
ሁል ጊዜ አንጻራዊ ነው። ከኛ በታች ያሉትን ማጥገብ ማሰብ አለብን። እስራኤላውያን ይህን ነገር ሲያስቡ ዘዳግም 19 ማነው 14 29ን አንስቶ በምን እምነት እሳቤ ውስጥ ይገባሉ? እነኛ አራት አካላት ሌዋውያን፣ መበለት እና መጻተኛ፣ ድሃ አደግ ከጠገቡ ምድር በትክክል ዝናብ፣ ሰማይ ዝናብን ይሰጣል፣ ምድር በትክክል ፍሬዋን ትሰጣለች ብሎ ያምናሉ።
ክብር ለኢየሱስ ይሁን።
የነኝህ ጥጋብ ነው ምድርን በድርቅ የሚመታው ብሎ ያስባሉ። ስለዚህ ግለሰብ በድርቅ ይመታል፣ አገር በድርቅ ይመታል፣ ቤተ ክርስቲያንን በድርቅ ይመታል።
Ecosystem የሚገርም ነው።
በድርቅ ይመታል። እግዚአብሔር እነኛ አካላት እንዲጠግቡ ነው የሚፈልገው። እንዲጠግቡ እንደ ቤተ ክርስቲያን መሪ ማጥገብ አለብን፣ እንደ ፓስተር ማጥገብ አለብን። ይሄን ነው ከወንጌል ስብከቶቻችን ጎን ለጎን ማጥገባችንን እርግጠኞች መሆን አለብን። ማጥገባችንን የንስር የዓለም አቀፍ አምልኮ ማዕከል በዚህ አራቱ ጉዳይ ላይ፣ የጥጋቡ ጉዳይ ላይ ኃላፊነቷን ትወጣለች። የቦሌ አማኑኤል ህብረት ቤተክርስቲያን ኃላፊነት ትወጣለች። ሙሉ ወንጌል ተወጥቷል። ዲያስፖራ ቤተክርስቲያናት ተወጥቷል። ሁላችን ተወጥተናል ወይ? እንደተጠራ ፓስተር ተወጥተናል ወይ? ይህን ጥያቄ ለሁላችንም ምተው። በትክክል እየተወጣው ነኝ ወይስ ይሄ ቤተክርስቲያን ውስጥ የሚሰጠው የድሆች አገልግሎት የሚባለው የሆነ ልማት ክፍል፣ የሆነ NGO ተብሎ የተጣለ ነገር ነው ወይ? NGO አይደለም፣ መጽሐፍ ቅዱሳዊ ነው። ስለዚህ ከዚህ አንጻር እንግዲህ ሰዓታችንን ስለጨርስን ከዚሁ አንጻር ይሄን እንጠቀላለን። አጥግቡ፣ እናጥግብ።
አሜን።
እንደ ጠገብነው መጠን እናጥግብ፣ እንደ ረካን መጠን እናርካ፣ ብዙዎችን እንደ ቃሉ መሰረት እናጥግብ። ፓስተር ስለሺ፣ ጌታ ኢየሱስ ይባርክህ።
አሜን።
በዚህ ድሆች ጩኸት ፕሮግራም ላይ በኤልሻዳይ ቴሌቪዥን ተገኝተህ ጊዜን ሰጥተህ ይሄን ውድ የሆነውን የእግዚአብሔርን ቃል ሀሳብ ለትውልድ ስላካፈልክ እግዚአብሔር ዘመንን ይባርክ፣ ቤትህን አገልግሎትን ይባርክ። በኤልሻዳይ ቴሌቪዥን ስም እግዚአብሔር ይባርክ ደግሜ ማለት እወዳለሁ። ተባረክ። ቅዱሳን ወንድሞቼ ወገኖቼ፣ በዩቲዩብም እንደገና በኤልሻዳይ ቴሌቪዥን ተከታታይ የምትከፋፈሉ አጥግቡ፣ እናጥግብ። ማጥገብ የህይወታችን ስርዓት ይሁን። ተባረኩ።
አሜን።
አሜን።
ተባረኩ።
ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ።